እግዚአብሔር የምናመሰግነው ለምንድን ነው? እንደ ሁኔታው አይደለም። አንደኛ ምስጋና የሚገባው ምስጋና የባህሪ ገንዘቡ ስለሆነ። ለምን ነው የምታመሰግኑት? እግዚአብሔር ሁልጊዜም እናመሰግነዋለን። ስንራብም እናመሰግነዋለን። ስንጠላም እናመሰግነዋለን። ስንታመምም እናመሰግነዋለን። እግዚአብሔር የለበትም እዚህ ውስጥ ሁልጊዜ። ለምን? ምስጋና የሚገባው የባህሪ ገንዘቡ ነው፣ የራሱ ነው። የራሱን ለማንም ልንሰጥ አንችልም፣ የሚገባው ስለሆነ ማለት ነው። መጽሐፍ እንደዚህ ይላል። ሁለተኛ ሳሙኤል ምዕራፍ 22 እና መዝሙር 17 ላይ ምስጋና የሚገባውን እግዚአብሔርን እጠራዋለሁ። ምን የሚገባው? ምስጋና የሚገባው፣ ምስጋና የሚገባውን እግዚአብሔርን እጠራዋለሁ፣ ከጠላቶቼ እድናለሁ። እና አጤ ምኒልክ እሱን ጠርተው ነው ሀገሪቷን የታደጓት። እሱን ጠርተው ነው፣ እግዚአብሔርን ጠርተውት ከመከራ የታደጋቸው እሱን ጠርተውት ነው። እግዚአብሔርን እጠራዋለሁ። ለሰው የሚገባ ክብርን ማን ነው? ይቅርታ፣ ለስሙ የሚገባ ክብርን ለእግዚአብሔር አምጡ። ቁርባንን ያዙ፣ ወደ አደባባዮቹም ግቡ፣ በቅድስናው ስፍራ ለእግዚአብሔር ስገዱ፣ ምድር ሁሉ በፊቱ ትነዋወጥ ይላል መዝሙር 95። ለስሙ የሚገባው ምስጋናውን አምጡለት። ወደ ቤተክርስቲያን ስንመጣ አንዱ ይዘን መምጣት ያለብን እሱ ምስጋና፣ ተመስገን ማለት ሰው አድርገህ ስለፈጠርክኝ አመሰግንሃለሁ። ከነ ኃጢአቴ ስላላጠፋኸኝ አመሰግንሃለሁ። በፊት እንድቆም ስለፈቀድክልኝ አመሰግንሃለሁ። እንዳመሰግንም ስለወደድክ አመሰግንሃለሁ። ፈቃድ በሰማይ ብቻ አልሆነም፣ በምድርም በእኔም በታናሹ አንደበትም እንድትመሰገን ስለፈቀድክልኝ አመሰግናለሁ። የመጀመሪያው እሱ ነው። ችግራችን ሁሉ ገሸሽ አድርገን ተገቢውን ምስጋና ለእግዚአብሔር ማምጣት ነው፣ የባህሪ ክብሩ ነው። ሁለተኛ ለምንድን ነው የምናመሰግነው? እንደ ሁኔታው አይደለም፣ የተፈጠርንበት ዓላማ ስለሆነ። እኛ የተፈጠረው ለምንድን ነው? አንዱ ለማመስገን፣ ቅዱስ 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 እያመሰገኑ መኖር ዝም ብሎ ግን አልታደልንም። አታድርጉ የተባልነው አድርገን ወደ ምድር ወረደ። ተቀየረና ምስጋናው ልመና ሆነ፣ ጸሎቱ ማለት ነው። አሁን በምድር ላይ ልመና ይበዛል ማለት ነው። ምልጃ ይበዛል፣ ልመና ይበዛል። ድሮ ምስጋና ብቻ ነበር። ይሄ ጸሎት በመላእክት ዓለም አለ። መላእክት የተፈጠሩበትን አልተውም። እስካሁን እያመሰገኑ ነው የሚኖሩት። ዝም ብለው እያመሰገኑ፣ ካላመሰገኑ ይሞታሉ። የሚራቡት ሳያመሰግኑ ነው። ሲያመሰግኑ ይበላሉ፣ ሲያመሰግኑ ይጠግባሉ፣ ሲያመሰግኑ ይረካሉ። ዝም ብሎ እያመሰገኑ መኖር አልናፈቃችሁም? ዝም ብሎ ማመስገን እግዚአብሔር ሳይማረሩ፣ አይምሮ ሳይከፋፈል ፍጹም እግዚአብሔር እያመሰገኑ መኖር ልክ ነው። በሕይወት ይሄ ይመጣል፣ ይሄም ልክ ነው። በሀገሪቷ ይሄም ልክ ነው። ትክክል ነው። እግዚአብሔር ዝም ብሎ እያመሰገኑ መኖር የሚደንቅ ነው። የተፈጠርንበት ዓላማ ነው። ሰው ማመስገን ሲጀምር ወደ ተፈጠረበት ዓላማ እየተመለሰ ነው ማለት ነው። እግዚአብሔር ይህንን ልቦና ለሁላችንም ይስጠን። ሶስተኛው እግዚአብሔርን የምናመሰግንበት ምክንያት ያደረገልን ነገር እንዲያደርግልን ከምንፈልገው ስለሚበዛ። ያደረገልን ይበዛል። እውነት ውሸት? ያደረገልን ይበዛል። እንዲያደርግልን የምንፈልገውን ሚዛን ላይ ብታስቀምጡት ትንሽ በዚህ ምድር ላይ ማለት ነው። ቤት ሊሆን ይችላል፣ ትዳር ሊሆን ይችላል፣ ልጅ ሊሆን ይችላል፣ መኪና ሊሆን ይችላል፣ ስራ ሊሆን ይችላል፣ ስልጣን፣ ሀብት ሊሆን ትንሽ ነው እሱ። ያደረገልን ነገር ግን ከዚህ በላይ ወደ ቀደመ ክብራችን መልሶናል። ያከበርነው የጥምቀት በዓል የጸጋ ልብስ አልብሶናል። እርቃናችንን ነበር። ጥምቀት ከልብስ ጋር በብዛት የሚነገረው ለዚህ ነው። የጸጋ ልብስ የተጎናጸፍንበት፣ ተራቁተን ነበር በ5500 ዘመን ውስጥ ማለት ነው። ከሰውም ከእግዚአብሔር ከመላእክትም ጋር ተጣልተን ማንም ስራ የማይለን ማለት ነው። ውዳቂ ሆነን ነበር። አነሳን፣ ወደ ቀደመ ክብራችን መለሰን። በቀኝ ነው የምንቆመው፣ ከመላእክት ጋር ነው የምንኖረው፣ ሰማይ ውስጥ ነው የምንወርሰው። ያደረገልን ብዙ ነው፣ በጣም ብዙ ነው። ስለዚህ ያደረገልን የሚበዛ ከሆነ ደግሞ ከልመና ይልቅ ምስጋና ማብዛት አለብን። ሰው አድርጎ ፈጠረን፣ ስንበድለው ፈለገን፣ ስጋችንን ለብሶ ተሰቅሎ አዳነን። ስለዚህ እናመሰግነዋለን። አምላካችን አብዝተን እናመሰግነዋለን። አራተኛ እግዚአብሔርን የምናመሰግነው እንደ ሁኔታው ሳይሆን እግዚአብሔርን የምናመሰግንበት ምክንያት አራተኛው እግዚአብሔር ሁል ጊዜ ልክ ስለሆነ። እግዚአብሔር አይሳሳትም። ሎቱ ስብሐት። ሁልጊዜም ትክክል ነው እግዚአብሔር። እውነት ሐሰት? እውነት ነው። ሁሌም ልክ ነው። እግዚአብሔር ልክ ከሆነ በጭራሽ ልንከሰውና ልንወቅሰው አንችልም።
ይኸው ልብ አድርጉ። ሰው ሲሳሳት እናርመዋለን፣ ሲሳሳት እንገስጸዋለን፣ ሲሳሳት እንጣለዋለን። ሰው መልካም ስራ ሲሰራ ደግሞ እናመሰግነዋለን፣ እናበረታተዋለን። እግዚአብሔር ግን እንደዚህ አይደለም፣ አይሳሳትም። በሕይወታችን ልክ ነው። ሁሌ ልክ ከሆነ ለምን እናማርረዋለን? ልክነቱ ላይ ጥርጥር አለብን ማለት ነው። አንተ ደግሞ የሚያገለግልን አታውቅም ይሉታል አንዳንድ ሰዎች። እኔ እንዲህ እያደረኩልህ የሚሉ ሰዎች አሉ። በሕይወታችን ሁልጊዜ ትክክል ነው እግዚአብሔር፣ በፍጹም አይሳሳትም። ልክ ከሆነ ደግሞ ሁሌ እግዚአብሔርን ማመስገን ነው። በዚህ በትንቢተ ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ይላል። እግዚአብሔር መልካም ነው። ከዚህ ውጪ ሌላ ነገር የለውም። መልካም ከሆነ ደግሞ ሁሌ ማመስገን አለብን። አምስተኛውና የመጨረሻው እግዚአብሔርን የምናመሰግነው እንደ ሁኔታው ሳይሆን ምስጋና የጸሎት አንዱ ክፍል ነው። መጸለይ እግዚአብሔርን ማናገር ነው። ለአንድ ክርስቲያን ደግሞ ጸሎት ግዴታው ከእግዚአብሔር ጋር መነጋገሪያ መንገዱ ስለሆነ ጸሎት ሶስት ክፍሎች አሉት። አንዱ ልመና ነው። ሁለተኛው ምስጋና ነው። ሶስተኛው ምልጃ ነው። ልመና ለራስ ይሆናል፣ ምልጃ ለሌላ ሰው ነው። ምስጋና ደግሞ ቅድም እንደነገርኳቸው ልመናም የለበትም ምልጃም የለበትም። ስለዚህ የጸሎት አንዱ ክፍል ስለሆነ ምስጋና ሁልጊዜ እግዚአብሔር እናመሰግነዋለን። እንጸልያለን ካልን ጸሎታችን ውስጥ ምስጋና መኖር አለበት። ጸሎት እርግማን አይሆን። ጸሎት ይሄ ማሳጣት አይሆን። አሁን መዝሙር ጸሎት ነው የሚባለው እነዚህ ሶስት ነገሮች ሲያሟላ መዝሙር ጸሎት ነው። ዘመረ፣ አመሰገነ። ስለዚህ መዝሙር ጸሎት ነው። እነዚህ ሶስት ነገሮች ያሟላል። በመዝሙር ውስጥ ምስጋና አለ፣ በመዝሙር ውስጥ ልመና አለ፣ በመዝሙር ውስጥ ምልጃ አለ። እንዲህ አድርግላት ለሀገራችን፣ ለቤተክርስቲያናችን እንደዚሁ፣ ለሕዝቡ እንደዚሁ። ከዚህ ውጭ ቀረርቶ፣ ፉከራ፣ ሽለላ ከሆነ መዝሙር አይደለም ማለት ነው። እነዚህ ነገሮች አሉ። ትምህርቱ እንዳለ ሆኖ ማለት ነው። ይሄንን መጽሐፍ ቅዱስ ይነግረናል። በዚህ በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 9 ላይ ማነው ቁጥር 6 ላይ ጌታ ቅርብ ነው ይላል። መጀመሪያ ይሄ ምንድን ልበ ሙሉ ያደርገናል። ስለ ጸሎት ሲነግረን አጠገባችሁ ነው፣ ሩቅ አይደለም፣ በስማ በለው አይደለም የሚሰማው እግዚአብሔር አጠገባችሁ ነው ያለው ነው። የትም ልክ የአፍና የጆሮ ያህል ርቀት የለውም ነው። አጠገባችን ነው ያለው እግዚአብሔር። ጌታ ቅርብ ነው፣ ረስቶኛል፣ ትቶኛል፣ አይሰማኝም ለሚሉ ሰዎች ነው ጸሎት ሲጀምሩ ጌታ ቅርብ ነው አለና በነገር ሁሉ በከፍታ በዝቅታ በምንም ሁኔታ ውስጥ ማለት ነው፣ በሐዘንም በረሃብም በጥጋብም በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። በጸሎትና በምልጃ ከምስጋና ጋር ልመናችሁን አሳውቁ። ከምን ጋር ነው ያለው? ለምኑ፣ ግን ከምን ጋር? ከምስጋና ጋር። አሁን ማታ ነው። በሰላም አሳድረን ከማለታችሁ በፊት ምስጋና ይቀድማል አይደለም? ስለዚህ በሰላም አሳድረን ከማለታችን በፊት ምን ማለት አለብን? በሰላም ስላዋልከን እናመሰግናለን። ደግሞ በሰላም አሳድረን ከምስጋና ጋር። እውነት የለህማ አሁንስ አበዛኸው አይደለም። ይሄን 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 ስላደረክልኝ አመሰግናለሁ። ግን ደግሞ ይሄ ይጎለኛል፣ ፈቃድህ ከሆነ አድርግልኝ። ሳታማርሩ ሁኔታዎች ሳያጥሯችሁ እንደ ሁኔታው አይደለም፣ ከሁኔታው ውጡ።
ሄላ መረጃ።